ሶስት ዘበኛ ምን ይሰራልናል? ሁለት አይበቃንም እንዴ? አንድ ለማታ አንድ ለእንትን ምናምን ትላለህ። አይደለም። አንዴ ስትሰረቅ 100,000 ብር ነው። ለሰውየው አንዳንድ ሺህ ብር እየከፈልክ 12,000 ማውጣት ይቀልሃል በአመት። ይሄ እኮ ዲሲፕሊን ማጣት እኮ ነው። ምንድን ነው ዘላለም ዲሲፕሊን የምትለው? ዲሲፕሊን ማለት ምን ማለት እንደሆነ ታውቃላችሁ? ነገሩ የሚጠይቀውን ስርዓት በአግባብ መምራት ማለት ነው። ዲሲፕሊን ሲባል እኛ ሀገር ስርዓት ይኑር ማለት ነው። ስርዓት ይኑር ደግሞ ዛቻ ነው። እኔ ግን ዛቻ አይደለም እየነገርኳችሁ ያላችሁ፣ ቦታው የሚጠይቀውን በአግባብ ምሩት ነው። ቦታው የሚጠይቀው ነገር አለ። ቦታው የሚፈልገው ነገር አለ። የከፈታችሁት ሱቅ፣ የከፈታችሁት company፣ የከፈታችሁት ፋብሪካ፣ የከፈታችሁት እንትን የሚፈልገው ነገር አለ። የተቀመጣችሁበት ወንበር የሚፈልገው ነገር አለ። የሚፈልገው ነገር አለ። ዲሲፕሊን ይፈልጋል። መግደል ማለት አይደለም ዲሲፕሊን። ሰው ማባረር ማለት አይደለም ዲሲፕሊን። ቦታው ላይ የሚገባውን ነገር ማስቀመጥና መምራት ማለት ነው። ከራስ character ነው የሚጀምረው። ዲሲፕሊን ሲኖር ከራስ character ነው የሚጀምረው። አንተ ጋር ካለው character ማለት እንዴት ነው የምትመራው? ለምንድን ነው የአፍሪካ እድሜ ለፌስቡክ መቼም ብዙ idea እያየን ነው። አገሮች ተጽፈው ምን ይላል? ሰውየው application ይዞ መጥቷል፣ ስራ ሊቀጠር ማለት ነው። አሜሪካን ምን ያህል skillful ነህ ይላል። አሜሪካ ይልና ምን ያህል ስራውን ትችለዋለህ፣ skillful ነህ ወይ በነገሩ ላይ። ፈረንሳይ ይልና ኬት ነው የተመረከው፣ ሰርተፍኬት አለህ ወይ ይላል። አፍሪካ ይልና ማን የላከክ? Understand አረከ? ትችላለህ አትችልም እኮ አይደለም። ቦታውን ትመጥናለህ አትመጥንም አይደለም። ማን የላከክ? ይሄ ነው ዲሲፕሊን፣ ይሄ ነው order። አየህ፣ አገር መለወጥ የሚችለው በዲሲፕሊን ነው። በዲሲፕሊን ነው። የሚቀጥለው ትውልድ ላይ በፖለቲካ አስተሳሰብ በፍጹም professional ቦታዎች መመራት የለባቸው። እመኑኝ፣ የለባቸው በፍጹም። በፖለቲካ አስተሳሰብ ላይ ተመስርተው ሰዎች professional የሆኑ ቦታዎችን መምራት የለባቸውም፣ የለባቸውም። ለዚህ ነው profession ኖች ነፃ ማይሆኑት። ነፃ አይደሉም። ስፖርቱ ነፃ አይደለም አይደል? Military ው ነፃ አይደለም። ሕክምናው ነፃ፣ ትምህርቱ ነፃ አይደለም። ብዙ ነገሮች ነፃ አይደሉም። የሚቀጥለው ትውልድ ላይ ከዘር ተነስቶ ቁልፍ ቦታ መያዝ የለበትም፣ የለበትም። ዲሲፕሊን ከሌለ ትበተናለህ። ይህን ማወቅ አለብህ። Order። ይሄ ማለት አንድ ሰው ለምሳሌ church ስትመራ ዘላለም ብሔር ታያለህ፣ እጸየፋለሁ። እኔ ብሔር አላምንም። Because I'm new creation። ምመራበት ቦታ እንኳን ብሔር ለማሰብ እድል አይሰጠኝም። Nature ኡም አይደለም፣ ምድራዊ ነገር አይደለም እየመራው ያለሁት ሰማያዊ ነው። ሰማይ ላይ ብሔር የለም። ከነገድ ከቋንቋ ከወገን ምን አለን ዋጀን ስለሚል ብሔርን ማዕከላዊነት ያደረገ አይደለም። ብሔር brother እንትን አገሮች ማዕከላዊ ማድረግ ምን አይልም አይችልም። አሁን ካናዳ እኛ church እንግሊዘኛ ፕሮግራም ተጀምረዋል። የመጡትን ሰዎች ሲነግረኝ ህንድ መጥቷል ይለኛል። እንግዲህ ህንዱ ከተማረ ተልእኮ ለትውልድ ሊሆን ነው ማለት ነው። ኢየሱስ ጌታ ነው። የእውነቴን እኮ ነው የምላችሁ። የሆኑ እንትኖች መጥተዋል ይለኛል። እዛ ላቲን ያሉ ሰዎች መጥተዋል ይላል። እነኛ ሰዎች እየቆዩ church እየተማሩ እየቀጠሉ ከሄዱ ተልእኮ ለትውልድ ናቸው። እንኳንና አማራ፣ ኦሮሞ፣ ትግሬ፣ ደቡብ ምናምን ልንባባል ማለት ነው። Because this is vision, this is the whole nation። Nation ን ሁሉ ነው መድረስ ያለበት። The whole ስለሆነ በእንግሊዝኛ ነው ያልኳችሁ። The whole nation። ጌታ ይመስገን። ይገባል የምለው። ስለዚህ እኛ church ላይ ብሔርን አማክሎ ስርዓት አይዘረጋም፣ አይዘረጋም። Okay፣ ቅርበትን አማክሎ ስርዓት ይዘረጋል ወይ? እኔ እኮ ዲሲፕሊን መሆኔን የማውቀው፣ እኔ መሪው ዲሲፕሊን መሆኔን ማውቀው ከእኔ feeling፣ ከእኔ ፈገግታ፣ ከእኔ ደስታ፣ ከእኔ ንዴት ጋር አያይዤ ተልእኮ ለትውልድ መገንባት አልችልም። ከገነባኸው ትሳሳታለህ። Okay፣ ሃማን እንውሰደው። ሃማ በጣም ጥሩ ይመስለኛል። ሃማ he distract the whole kingdom። ታውቃላችሁ አይደለ? ሃማ አታውቁትም እንዴ ሃማን? እሺ፣ እናንተ የምታውቁት ሃማ መርዶክዮስን ሊገድል ሃማ ለምን ይሙት ምናምን ምትል አረ እናንተ የምታውቁት። ቆይ የሃማን ታሪክ ልንገራችሁ። ሃማ ለንጉሱ ቅርብ ሆነ። ስሙኝ፣ ቅርብ ሆነ። ንጉሱ ሃማን personally ወደደው። ስለዚህ ንጉሱ ለሃማ ቀለበቱን ሰጠው። ሃማ የንጉሱን ቀለበት አደረገና የንጉስ authority እጁ ላይ ገባ። Understand ታደርጉኛላችሁ? ከዛ በኋላ በንጉስ mood ሲወጣ ሞርዶኪዮስ የሚባል አንድ አይሁዳዊ ዘበኛ እኮ ነው፣ በር ጠባቂ ነው ነው የሚለው አይደለም እንዴ? ሃማ ሲገባና ሲወጣ ያየዋል። በሌላ አማርኛ ከዘበኞቹ ወይንም እዛ ከሚሰሩ ሰዎች አንዱ ነው። ቤተ መንግስት አካባቢ ከሚሰሩ ሰዎች አማካሪም ነው። በአስቴር በኩልም ይሆናል ስራ የተቀጠረው። ይገባችኋል የምለው? ብቻ ቤተ መንግስቱ አካባቢ አለ። ሞርዶኪዮስ ደግሞ traditionally he's a Jew፣ አይሁድ ነው። አይሁድ ታውቃለህ፣ አይሰግድም፣ አይሰግድም ለማንም። እናንተ በምታውቁት አክራሪ የሆነ ከሄደ አንድ አይሁዳዊ በፍጹም ሰላም ሲልህ እንኳን እንዲህ አይልም። ካከረረ ለጌታ ለአምላክ ብቻ ምን በል ነው የሚልህ። እያከረረ ሲሄድ ስግደት ነው ብሎ ነው የሚያምነው። ጎንበስ ካለልህ በላዩ ላይ ከሾመክ አንድ አይሁዳዊ አምልኮዬን ትቻለሁ ማለቱ ነው። አይተሃል? ጣሊት አለቻቸው እኮ እዚች ላይ፣ እዚች ጋር የምትቀመጥ ትርጉሙ ምንድን ነው? ከእኔ በላይ አምላክ አለ። ስለዚህ ሌላ አምላክ መሾም አይችልም። አይሁዳዊ ነው፣ አይችልም። ይኸውላችሁ የሰውየው ባህል እንዲህ ነው። ይሄኛው ሲወጣ አምላክ የሌላቸው፣ ንጉሳቸው አምላክ የሆነ፣ አለቃቸው አምላክ የሆነ sir sir ሚሉ ብዙ አሉ። ከ119 ሀገር የመጡ። አንደኛው የመጣበት አገር አያሰግድም። ባህል አለው፣ ማያሰግድ ባህል አለው። እየወጣ እያለ ሰውየው ምን አለው? አየው። ሲያገኘው መርዶክዮስ ግትር እንዳለ ነው። ሌሎቹ ሁሉ ሃማ ብለው ይደፋሉ። አይደለም? የንጉሥ ስልጣን በእጁ አለ። ተመልከቱት ምን ያህል abuse እንደሚያደርግ፣ ዲሲፕሊን እንደሌለው ሰውየው። ዲሲፕሊን ይጎለዋል። ራሱን አይገዛም። ምን አረገ? ተመልከቱት። ሲወጣ መጀመሪያ ቀን አየው፣ አልሰገደለትም። ሁለተኛ ቀን አየው፣ አልሰገደም። ተቆጣ ይላል። ተቆጣ። ለምን? ለምንድን ነው ይሄ የማይሰግደው አለ። ከዛ አይ እሱ እኮ አይሁዳዊ ነው። ምንድን ነው አይሁድ? አይሁድ እንደዚህ አይነት ህዝብ ነው፣ ህዝብ ነው። ምን እንዳለ ታውቃላችሁ? ከመርዶኪዮስ ጋር መጣላት ተራ ነገር መስሎ ስለታየው፣ ያውም እኔ አትሰግድም፣ አዎ አንተን ሳይሆን ጸቤ ከባህልህ ጭምር ነው አለ፣ ከእምነትህ ጭምር ነው አለ። አሁን ሰውየው 120 ሀገር ነው የሚገዛው።
ሌላ ሀገር ያሉ ሰዎች ያውቃሉ የተፈጠረውን ጉዳይ? አያውቁም። ግን ከመርዶክዮስ ጋር መጣላት ተራ ነገር ስለመሰለው ይላል ጸቡን ከፍ አረገውና ወደ ማን ወሰደው? ወደ አይሁድ ሕዝብ ሁሉ ወሰደው። አትሰግድልኝም በሚል የተጀመረ ማለት ነው። እንዲያረገ ደብዳቤ ጻፈ፣ በማህተም መታ፣ ቀን ቀጠረ፣ ጨረሰ። የንጉሥ ቀለበት ነው እጁ ላይ ያለው፣ አይለወጥም። በአጋጣሚ ማይለወጥ ማህተም ነው የመታው። የሚገርመው እንደው ታውቃላችሁ፣ ንጉሱ አያውቅም። ንጉሱ የተመታውንም ማህተም አያውቅም፣ የታዘዘውንም ጉዳይ አያውቅም። Why? Personal case ነው። ዲሲፕሊን የለውም ሰውየው። Personal ነገራችሁ የሚበዛ ከሆነ እንዴት ነው የምታድጉት? ስሜትህ ከፍ ሲል ብድግ አድርገህ ብሩን እንካ ምትል፣ ስሜትህ ሲወርድ ደግሞ አምጣ ብለህ የምትነጥቅ፣ ዋጋ የሆነ ሰሞኑን አየር ተቀየረ ብለህ ዋጋ ጣራ ላይ የምታደርስ፣ ከዛ አየር ተቀየረ ወይኔ ወይኔ ብለህ ደግሞ ታች የምትወርድ አይሆን። Company ክ እንዴት exist ያደርጋል? Life ክ እንዴት exist ያደርጋል? 100,000 ያገኘው ብለህ 40,000 የምታጠፋ ከሆነ፣ ለምን 40 20,000 የምታጠፋ ከሆነ it's not fair እኮ፣ ገና 100,000 ነው ያለ። 1 ሚሊዮን አገኘው ብለህ 1 ሚሊዮን፣ 1 ሚሊዮንማ የሚገርም ብር እኮ ነው ብለህ ማያልቅ መስሎ ስትል የለም። ዲሲፕሊን ሊኖር ይገባል። ከስሜት መውጣት አለብህ። ለምሳሌ የሚጠቅም ሰው አለ፣ ስራህ ላይ active የሆነ። አንዳንዶቻችን ምግብ ቤት እንከፍታለን። ምግብ ቤት ከፍተን አሪፍ ሼፍ ቀጠረን፣ ህዝቡ በዛልን፣ ከሼፉ ጋር ተጣላ። ወይንም ሼፉ ላንተ ሲያቀርብልህ አለቃዬ ይቅመሷት አይልህም። እንደ ማንኛውም ተስተናጋጅ እንካ ይልሃል። አንተ ደግሞ boss boss ይሰማሃል። ይገባችኋል መላ። ስለዚህ የ boss ምግብ አቀራረብ ትፈልጋለህ። ለአንተ የተለየ አልሰራም ብሎ እሱ በቃ ሙያዬን ነው፣ እኔ ሙያዬን ነው፣ በስራዬ አይግቡብኝ ጌታዬ እያለ፣ በስራዬ አይግቡብኝ እያለ ያቀርብልሃል። ተናደ ማለት ነው። ውጣ፣ እኔ እኮ ነኝ boss፣ ሂድ ከዚህ ምናምን ብትለው አስብ። በሚቀጥለው ቀን ምን ችግር አለ፣ ሌላ እንቀጥራለን፣ ብሬ ይጨነቅ ብለህ ታመጣዋለህ። ወንድሜ ሞያ የእጅ ጉዳይ ነው። የእኔ እናት እጇ የነካ ሁሉ ይጣፍጣል። ሰምተሃል? አንተ የምትነካው ግን ምን ቅመም ብትከትበት ሊበላሽ ይችላል። ሞያ የእጅ ጉዳይ ነው። ሞያ የጣዕም ጉዳይ ነው። ለአንዱ ጣዕም ያለው ለሌላው ጣዕም ላይኖረው ይችላል። ይሄኛው የሚመጣው ሰውዬ በራሱ ጣዕም ይሰራል። እንግዶች የለመዱት ጣዕም ደግሞ የዛኛውን ሰው ነው። ስለዚህ እንግዶች ቀስ እያሉ ቀስ እያሉ ቀስ እያሉ ትተው ይሄዳሉ። አየህ፣ ካንተ በላይ ታውቃለህ። ዕቃ የሚያመላልስልህ ሰው ደንበኞችህን ሊይዝ እንደሚችል ካንተ በላይ active ሆኖ እዛ ጋ እዚህ ጋ እዚህ ጋ አንተ ቁጭ ብለህ ሱቅ ውስጥ እዛ ጋ እዛ ጋ ሄዶ ተሯሩጠው እንትን አለ፣ እዛ ጋ እንትን መጥቷል፣ እንትን ዕቃ እዚህ ጋ ምናምን ምናምን information የሚያመጣልህ ሰው እንደ boss act ማድረግ የለብህም። Because it is your business. One of the way ለስኬት አንዱ መንገድ የአንተ ዲሲፕሊን ነው። ለስኬት ስሜትን ሃማ ከሆንክ ይኸውልህ የሚፈጠረውን ተመልከቱ። ሃማ የጻፈው ደብዳቤ በ120 ሀገር ጦርነት አስነሳ። እርስ በርስ ንጉሳቸው አንድ ነው፣ ግን የብሔር ግጭት ተነሳ። በአንድ ግለሰብ ስሜታዊነት ማለት ነው። በአንድ ግለሰብ ጀብደኝነት ማለት ነው። ከዛስ ራሱም ተሰቀለ፣ ራሱም ሞተበት። Case ኡ ላይ ጥፋት ሆነ ማለት ነው። ሰለሞን በጣም ዲሲፕሊን ያለው ሰው ነው። ሰው አይመስለው። ይኸውልህ ሰለሞን ነፍስም አልቀረልኝ ስትል ማን ነው ስሟ? ንግሥት ሳባ ነፍስም አልቀረልኝ ስትል reason አድርጋ ያመጣችው ምኑ ነው? አቀራረባቸው፣ አሰላለፋቸው አይደል እንዲህ ያለችው። ምግብ ከመቅረቡ በፊት usher ኦች ይሰለፋል። አሰላለፋቸው ያንን እኮ እየሰለጠኑ ነው። አሁን fashion show ሲራመዱ አይታችኋል። ለኛ ማለት it's odd። እሺ፣ የነገስታት ቤተሰቦች አረማመዳቸው እንደሚለይ ታውቃላችሁ። ይሰለጥናሉ እኮ እርምጃ walk። ምን አለበት እንዲህ እያልክ ብትሄድ? No, it's not right። የኔ አረማመድ በጣም አሪፍ ነው። High school እያለን ማለት ነው። ትዝ ይለኛል 10ኛ ክፍል እያለሁ ከኋላ ነው የምቀመጠው። ከክፍሉ መጨረሻ ወንበር ላይ ነው የምቀመጠው። ያ ማለት ረባሽ ነህ ማለት ነው ነው የምትሉት፣ ግን ኋላ ወንበር ነው የምቀመጠውና አስተማሪው እያስተማረ እኔና ጓደኛዬ እናወራለን። እሱ በዚህ በኩል ነው ቁጭ ያለው፣ እኔ እዚህ ጋር ነኝ። አስተማሪው ምን አለ አየና ስናወራ ናውጣ። ከዛ እኔ ዝም ብዬ አቀረቀርኩ። ውጣ ሲለው ልጁ ወጣ። ወጣ ልጁ። ከኔ ፊት የወጣው ልጅ normally ባህሪው እንደዚህ ነው እንትኑ እና ሲሄድ እንደዚህ ነው የሚሄድ፣ ቻርሊ ቻፕሊን አይነት ነው። ናውጣ ብሎ ሲለው ልጁ እንዲህ እንዲህ እያለ ሲወጣ ማለት ነው። ልክ እሱ ሲወጣ ሲያይ እኔ አልወጣሁኝም። ናተ ሲለኝ ብድግ ብዬ ስወጣ ማለት ነው እንዲህ እያልኩኝ ስመጣ ክቡርነቶ ይሄዱ ባኮ አረማመድ እንትንን ይሄ የነገስታት ልጆች ፊልም ላይ ስናይ መጽሐፍ እዚህ ላይ አድርገው አንገታቸውን ቀና ተደርገው ስትራመድ ቀና ብለህ ይላል አይደለም የሚለው። የንጉሥ ልጅ ሆነ ብለህ አትሂድ። ትምህርታቸው እኮ ነው፣ ትምህርት ነው። ይህ እኮ የነገስታት ዲሲፕሊን ነው የሚባል። ዲሲፕሊን ነው እኮ ለነሱ። እንዴት ነው ህይወትህን የምትመራው? እንዴት ነው successful መሆን የምታስበው? Please፣ discipline ቦታው በሚጠይቀው ጉዳይ ላይ ከቦታው ጋር የሚመጥን ስርዓትና አስተሳሰብ ማለት ነው። ዲሲፕሊን ብለን የምንጠራው ዲሲፕሊን ህግ አይደለም። ህግ ማብዛትም ማለት አይደለም። ህግ በጣም ስላበዛ ዲሲፕሊን አለ ማለት አይደለም። እንግሊዞች በጣም serious ነገራቸው ህጋቸው ላይ ነው። እንደዚች እንድታደርግ አይፈልጉም። ምን cost ቢያደርጋቸው ያደርጉታል። ዋጋ ምን ቢያስከፍል ያደርጉታል። አፍሪካ ለህጋቸው ራሳቸው ተገዢዎች አይደሉም። ስለዚህ kingdom ኡ strong አይደለም። ኑሮው strong አይደለም። Life style ኡ strong አይደለም። Tradition ኑ strong አይደለም። ለምን? Simply influence ይደረጋል። በሆነ አቅጣጫ ግፊት ይመጣበታል። ያንን አስተሳሰብ ይዟቸው ወደ አዲስ ነገር ሳይጨርሱ ወደዚህ ሌላ አዲስ ነገር። No፣ ላወጣኸው ፕሮግራም ዲሲፕሊን ሁን። ሱቄን 2 ሰዓት እከፍታለሁ። በቃ 2 ሰዓት። ዝናብ ቢሆን church 12 ሰዓት እመጣለሁ። በቃ 12 ሰዓት ምንም ዋጋ ማስከፈሉ አይቀርም። 12 ሰዓት እመጣለሁ። አየህ፣ አሁን እኔ ዲሲፕሊን ለማድረግ ነው ራሴን አይደለ አሁን ማቆመው እንጂ ከግማሽ በላይ የመጣችሁት almost ከግማሽ ሰዓት በፊት ነው። በቃ አለቀ። ግን ዲሲፕሊን መያዝ አለብን፣ ችግር የለውም ብያችኋል። 1:30 ፕሮግራማችንን እንጨርሳለን ብያችሁ ነው የጀመርኩት።
ከሴሚናሩ በኋላ እናረገዋለን አልኩ። ስለዚህ አሁን order መያዝ አለብን። እኔ ራሴ ከትምህርቴ ጋር ልክ ነኝ። Discipline ያስፈልገናል። ታክስ ስርዓት ነው። ታክስ ስርዓት ነው። ሰለሞን በጣም በዲሲፕሊኑ ወደ ሕግ ተቀይሮ ልክ ሰለሞን መንግስቱ ሲወድቅ 10ሩ ነገድ no 12ቱም ነገድ ነው actually የመጣው። ተሰብስበው መጡና የሰለሞን ልጅ ሲነግስ ምን አሉት? አባትህ ታክስ አክብዶብናልና እባክህ ምን በል ቀንስልን። ያም ብቻ አይደለም፣ አባትህ በ system አስጨንቆናልና አላላልን ላላ አርገው አሉት። ምን አለ? አባቴ በጅራፍ ገርፏችሁ ከሆነ እኔ በእሾህ ገርፋችኋለሁ። የአባቴ ወገብ የኔን ትንሿ ጣት ነው የምታህለው አለ። ሰዎቹ ጭንቅንቅ አድርገው እነኚህ ሰዎች ሊገሉን ነው አሉና 10ሩ ነገድ ተገንጥሎ ሄደ ማለት ነው። አየህ፣ የምታየው እኮ ምን እንደሆን ታውቃለህ? የሰለሞን መንግስት ምን ያህል ዲሲፕሊን እንደነበረ ነው። ምን ያህል በስርዓት ነው የሚገቡት። ታክስ በጊዜው ነው የሚከፍሉት። ሁሉን ነገር ወገኖች፣ የኢትዮጵያን የጎዳት የሀብት እጥረት አይደለም፣ የስርዓት እጥረት ነው። ስርዓት ደግሞ በአንድ ሌሊት አይገነባም፣ በአንድ ሌሊት አይመጣም። መማር አለብን፣ መማር አለብን። ዲሲፕሊን። መብራት 2 ደቂቃ ሄደ ተብሎ የጃፓኑ የመብራት ኃይል ይቅርታ ጠየቁ። 2 ደቂቃ ሄዶ ማለት ነው። ሰውየው ብዙ ጊዜ 3 ደቂቃ ከስራው ቀድሞ እየወጣ ነው ተብሎ አይደለም መስሪያ ቤቱ ይቅርታ ምን አለ ጠየቀ። ሰውየውን ከስራ አባረው። ስንት ደቂቃ? 3 ሰዓት ሙሉ አንተ የት ነበርክ? በቀን ማን ይጠይቅሃል? ለመሰለም አትጠየቀው። አለቃህም 4 ሰዓት የለም። ለምን አንተ ራስህ ሩጥ ብለህ 1 ሰዓት ቀድመህ ትገባለህ። አለቃ ሲመጣ አለክ ቢሮ ታውቀዋለህ። አለቃ 4 ሰዓት ነው የሚያረፍደው፣ አንተ 3 ሰዓት ነው የምታረፍደው። ያንተ ታናሽ ደግሞ 2 ሰዓት ነው የሚያረፍደው። No፣ እኛ ነን ዲሲፕሊን መያዝ ያለብን። Church ማለት ታውቃላችሁ፣ ለእንደዚህ አይነት ስርዓት የምትገዙ፣ ለስርዓት የምትገዙ ሁኑ ሲባል ሰው ክፉ መንግስት አናቱ ላይ ሆኖ እንገዛ እንገዛ ይላል። No፣ ይሄ ሃይማኖተኝነት ነው። እንደሱ አይደለም። ለስርዓት የምትገዙ ሁኑ ሲል ለወጣው ነገር ታማኞች ሁኑ። እናንተ በቃል የምትኖሩ ናችኋ። በቃል የሚኖር ሰው ታማኝ መሆን አለበት። የቃልን መርህ የምትከተል መሆን አለብህ። ኢየሱስ ጌታ ነው። የምንባርከው ቂጣ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህ ቂጣ ከክርስቶስ ሥጋ ጋር ኅብረት አለው ብዬ ባርከዋል። ከዚህ ቂጣ የሚበሉ ሁሉ ማንኛውም ሕይወታቸውን ከዲሲፕሊን ውጭ ያደረገ ከላያቸው ላይ ይገፈፍ። ኢየሱስ ፈቃዱን እንደሰጠ፣ ጽዋውን እንደጠጣ፣ ስጋውን እንዳስገዛ፣ በገዛ ስጋው አርነታችንን እንዳወጀ ይህ ቂጣ ከክርስቶስ ስጋ ጋር ኅብረት አለውና አርነት ይሆንላችሁ። በኢየሱስ ስም ቂጣው የተባረከ ነው። ስጧቸው ቂጣውን። የምንባርከው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህ ጽዋ ከክርስቶስ ደም ጋር ኅብረት አለው ብዬ ባርከዋለሁ። መጽሐፍ እንደሚል በደሙ የሚሆን አዲስ ኪዳን ይሆንላቸው። በደሙ የሚሆን አዲስ ኪዳን ይሆንላቸው።
ሕያው አምላክ፣ ሕያው አምላክ፣ በኢየሱስ ክርስቶስ ስም ሕያው አምላክ በመንፈስ ኪዳን መካፈል ሆኖላችኋል። ከኔ የተነሳ ሕያዋን ትሆናላችሁ ተብሏል። ሕያዋን ናችሁ በኢየሱስ ስም። ስጧቸው ጽዋውን። ጌታ ኢየሱስን እንደ ግል አዳኙ ያልተቀበለ ሰው አለ? ጌታ ኢየሱስን እንደ ግል አዳኙ ያልተቀበለ፣ ጌታ ኢየሱስን ያልተቀበለ ሰው ይሄንን የጌታ እራት መውሰድ አይችልም። ስለዚህ የጌታ እራቱን አርነትህንም በመወለድ ነው የሚጀምረውና ጌታ ኢየሱስን መቀበል የሚፈልግ ሰው ካለ እጁን ያሳየኝና መጀመሪያ ለሱ እጸልያለሁ። ጌታ ኢየሱስን መቀበል የሚፈልግ ሰው፣ ዳግመኛ ለተወለዳችሁ ለእግዚአብሔር ልጆች ሁሉ የተፈቀደ ነውና መውሰድ ትችላላችሁ። ኦ ጌታዬ፣ ኦ አዳኜ፣ ኦ ጌታዬ፣ ኦ አዳኜ፣ ኦ ጌታዬ፣ ኦ አዳኜ፣ ኦ ጌታዬ፣ ኦ አዳኜ። ሻኪያሞስ አፕሌዲያማስ። ሃሌሉያ። የጌታ መንፈስ እንዲህ ይለኛል፣ ንስር ኃይሉን ማደስ ሲፈልግ ክንፉን ያረግፋል። አንዳንድ ጊዜ ሰዎች የሁለተኛውን ኃይል መታደስ ሳያገኙ ሲቀሩ ጥፋት የመጣ ይመስላቸዋል። ክንፍ ሲረግፍ ሲወዳድቅ አዲስ ላባ የዕድሜ restoration ሊመጣ እንደሆነ፣ አዲስ strength እንደሆነ ካላወክ lose ታደርጋለህ። ያንን ሊመጣ ያለውን power lose ታደርጋለህ። ልምከራችሁ፣ እንግዶች ሆናችሁ እዚህ የመጣችሁ የጌታ መንፈስ ይናገራችኋል። የጌታ መንፈስ ይላችኋል፣ አዲሱን ላባ adapt አድርጉ፣ አዲሱን ላባ adapt አድርጉ ይላል። ካለበለዛ አዲሱ strength አያገኛችሁም። አሮጌው ረግፏል። አሮጌው ረግፏል። አሮጌው ላባ ወድቋል። ግን አልሞታችሁም። ሞታችኋል ማለት አይደለም። አዲሱን ላባ ስትለብሱት 25 ዓመት restore ታረጋላችሁ። 25 ዓመት restore ታረጋላችሁ። ይታደሳል ኃይላችሁ። አዲሱን ላባ ልበሱት። አዲሱን ላባ ልበሱት። አቆጥቁጡበት፣ እደጉበት። ነገሮች ተገጫጭተው እንዲህ ከአለት ጋር እያጋጨ ንስሩ አካሉን አይደለም የሚጎዳው፣ አጥንቱን ለመስበር አይደለም የሚጎዳው፣ ላባውን ለማራገፍ ነው። ላባው ደግሞ ረግፏል አሁንና ላባ አልባ ስለሆንክ መብረር ማትችል፣ ከዚህ በኋላ ሕያው ማትሆን አይምሰልህ፣ አይምሰልህ። አዲሱን ላባ ካቆጠቆጥክ ካሳደግከው ትበራለህ፣ ትበራለህ። በልብህ ይሄ መልእክት ለገባልህ ሰው የእግዚአብሔርን wisdom ያዝ። እግዚአብሔር ነው የሚመክርህ። ትበራለህ። እስኪ አቆጠቁጣለሁ በል፣ እበራለሁ በል። ሃሌሉያ። ከስሜታችሁ ውጡ። ሃማ አትሁኑ፣ ሃማ አትሁኑ። ከፍ አድርጉ ቂጣውን። በጌታ በኢየሱስ ስም የምንባርከው ቂጣ ከክርስቶስ ሥጋ ጋር ኅብረት አለው። ይህ ቂጣ የተባረከ ነው።
ከዚህ የሚበሉ ሁሉ መጋረጃ ከላያቸው ይነሳ በኢየሱስ ስም። ጽዋውን ከፍ አድርጉ። የምንባርከው ጽዋ ሁሉ ከክርስቶስ ደም ጋር ኅብረት አለው። በኢየሱስ ስም ይህ ጽዋ የተባረከ ነው። ከዚህ ጽዋ የሚጠጡ ሁሉ በደሙ የሚሆን አዲስ ኪዳን ይሁንላቸው። በደሙ የሚሆን አዲስ ኪዳን ይሁንላቸው። በኢየሱስ ስም ጽዋው የተባረከ ነው። Jesus name አሜን። ማንኛውንም ኪዳን ከዚህ ምድር ላይ በኢየሱስ ደም ኪዳን ሰበርኩት፣ ሻርኩት። ይህችም ምድር በኢየሱስ ደም ሸፈንኳት። ቤተ ክርስቲያንን በደሙ አነጻኋት። ይህን ራእይ በደሙ ሸፈንኩት። አሜን። ከፍ አድርጉ እጃችሁን ከኔ ጋር አንድ ላይ በሉ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እናንተ በምትመሩትም ይሁን በምትኖሩት ኑሮ በስርዓት የምትገባና የምትወጣ ሕዝብ ሆነሃል። በኢየሱስ ስም